الله إن الذين يحادون الله ورسوله እነዚያ አላህንና መልእክተኛውን የሚጻረሩ የአላህንና የመልእክተኛውን ፍቃድ የሚጋፉት ይላል። ተመልከት እንግዲህ إن الكافرين አላለም። እነዚያ ማንም ይሁን ማን አላህና መልእክተኛውን የሚጻረሩ ከኛ ፍቃድ በተቃራኒ ሊሄዱ የሚፈልጉ ይላል አላህ Subhanahu Wa Ta'ala። ኩቢቱ ከማ ኩቢተ الذين من قبلهم ይሄንን እስካደረጉ ድረስ ከነሱ በፊት የነበሩት ቢጤዎቻቸው እንደተረገሙ እነሱም ተረገሙ ይላል ማለት ነው። ኩቢቱ ማለት ሉዒኑ ዐንደላህ የአላህን ፍቃድ ጌታ የደነገገውን ነገር ትተው በዛ ተቃራኒ ሊሄዱ የሚፈልጉ ሰዎች የዛ አይነት ባህሪ ያላቸው ትናንትም የተረገሙ ነበሩ። አሁንም በዚሁ መስመር እስከሄዱ ድረስ ተረኞቹም በዛው በርግመቱ መስመር ይቀጥላሉ ይላል ማለት ነው። አንድ ሁለተኛ ኡሂኑ ወኡኽዙ ለውርደት ተጋለጡ። ከኔ ፍቃድ ከመልእክተኛ የፈለግ ውጭ የሚያፈነግጡ ሰዎች ለውርደት የተጋለጡ ናቸው። ለጊዜው እንኳን መፍትሄ መስሏቸው የተሻለ የተራቀቀ ዘመናዊ መመሪያ አገኘን ብለው ቢያጨበጭቡም ነገ ለቅሌትና ለውርደት የታጩ ናቸው ይላል አላህ Subhanahu Wa Ta'ala። ከማ ኩቢተ الذين من قبلهم ከነሱ በፊት የነበሩትም አላህ Subhanahu Wa Ta'ala ያወረደላቸውን መመሪያ ነብዮች የነገሯቸውን አስተምሮ ትተው በሰይጣናት መርህ የሚሄዱ ሰዎች ሁሉ ሲረገሙና ሲዋረዱ እንደቆዩ ሁሉ አሁንም ይሄንን የሚቀጥሉ ካሉ ድርሻቸውን ያገኛሉ ሲል ያስጠነቅቃል ማለት ነው። ወቀድ አንዘልና አያቲን በይናት እና ይህ እንዳይሆን ብለን ነው ምንጊዜም ነብዮችን እየላክን ግልጽ የሆኑ መመሪያዎች አንቀጾችን የምናወርደው። የሰው ልጆች ራሳቸው ያረቀቁትና ያጸደቁት መመሪያማ ቢበቃቸው ኑሮ ነብይ መላክና ኪታብ ማውረድ ምን አስፈለገ ነበር ይላል። ትልቁ ጥያቄ እዚህ ላይ እኮ ነው። ዓለምን ማን ነው የፈጠረው? እኔ ነኝ። ሁሉን ነገር የተፈጥሮ ስርዓትን ማን ነው የዘረጋው? እኔ ነኝ። ስለዚህ የፈጠርኩትን ዓለም በማን ህግ ነው የሚመራው? በማን ስርዓት ነው የኔ መምለካ የሚገዛው ነው የሚለው አላህ Subhanahu Wa Ta'ala። ፍጥጫው እኮ ቀጥታ ከአላህ ጋር ነው። አላህ Subhanahu Wa Ta'ala ሰማይ መሬትን በውስጥ በዙሪያ ያሉ ፍጥረታትን በሙሉ ፈጥሯል። ይሄንን ፍጥር ተፈጠረ በኋላ ደግሞ እስከ ዓለም ፍጻሜ ድረስ እንዲኖር የሚያስችለውን ነገር ሁሉ አዘጋጅቶ አደራጅቶ ቁጭ አድርጎታል። ከዛ በኋላ ይሄንን የገዛ ግዛቱን የገዛ ንብረቱ የሆነውን ዓለም ይሄንን እንግዲህ የገዛ ግዛቴን ዓለምን በሙሉ የፈጠርኩትና ያኖርኩት እኔ እስከሆንኩኝ ድረስ ይሄንን የገዛ ዓለምና የገዛ ፍጥረታቴን በማን ስርዓትና ህግ ነው መመራት ያለበት? እስቲ አቅል ያለው ሁሉ ይፍረደኝ ይላል አላህ Subhanahu Wa Ta'ala። ይሄንን ዓለም መምራት ያለበት ባለቤቱ አላህ ነው። የሚበጃችሁንም የሚያውቀው እርሱ ነው። ስለዚህ ይሄንን ነገር እንድታገኙ ብዬ አስቤ ነብዮችን መርጬ ልኬያለሁኝ። አያቲን በይናት ለማንም ሰው ደግሞ ግልጽ የሆኑ የማያሻሙ የሆኑ ሐራሙ በይን ሐራሙ በይን ተደርጎ ግልጽ የሆኑ መመሪያዎችን አውርጄላችኋለሁኝ ይላል። ወሊልካፊሪነ አዛቡ ሙሂን እና በእነዚህ መልእክተኞችና በእነዚህ አንቀጾች ለሚክዱት ትናንትም ዛሬም አዋራጅ ቅጣት አላቸው ይላል። አሁንም ደገመው ማለት ነው። የመጀመሪያው ወሊልካፊሪነ አዛቡን አሊም ነበር። አሁን ደግሞ እኔ ነብዮችን ልኬና ኩቱቦችን አውርጄ የሚበጃችሁንና የሚጠቅማችሁን ስርዓትና ህግ ከዘረጋሁ በኋላ ይሄ አልተመቸኝም አልጣመኝም ብላችሁ ሸያጢን الانስ ወልጂን የሚያረቁና የሚያጸድቁትን እንቶ ፈንቶ የምትመርጡ ከሆናችሁ እናንተም ከሃዲዎች ናችሁ። ከሃዲ ከሆናችሁ ደግሞ የከሃዲ አገሩ የት ነው? አዛቡ ሙሂን አዋራጅ የሆነው ሲኦል ጉድጓድ ነው ይላል ማለት ነው። ስለዚህ ይሄንን ማወቅና መጠንቀቅ ይኖርበታል ማንኛውም ሰው ማለት ነው። መቃወም እንኳን ካልቻለ ቢያንስ ማኮረፍ መቻል አለበት። ማኮረፍ ያቅተዋል አንድ ሰው? ሱብሃንአላህ አልደስ አላለኝም ይሄ ነገር ወላሂ ይቅርታ አድርጉልኝ እንዲህ አይነት ነገር ላይ አልሳተፍም ብትል ምንድነው የሚያስገድድህ ነገር? ግን እግርህን አንስተህ ያንን የአላህን እንግዲህ ህግ ለማጥፋት ሰይጣንን ለማስደሰት የምትሳተፍና የምትረባረብ ከሆነ አንተም ያው ካፊር ነህ፣ መልክህ ተቀየረ። ያኛው ግልጽ ካፊር ነው፣ አንተ ግን ዝጉርጉር ነህ ማለት ነው። በአንድ በኩል ሙስሊም ነህ ትላለህ፣ በሌላ በኩል ደግሞ የአላህን ህግ ታወድማለህ ማለት ነው። ይሄ ከሆነ ለእንዲህ አይነቶችም ካፊሮች አዋራጅ ቅጣት አላቸው ይላል ማለት ነው። ይህ ቅጣት መቼ ነው የሚመጣላቸው ታልክ፣ የውመ የብዓሱሁም ላሁ ጀሚዓ ሁላቸውንም ተመቃብራቸው አንስቶ በአንድ መድረክ ላይ የሚያከማችና የሚያቀርብባቸው ጊዜ ይመጣል። ያኔ ነው ዋጋቸውን የሚያገኙት ይልሃል ማለት ነው። ፈዩነቢኡሁም ቢማ አሚሉ ሲሰሩት የነበረውን ሁሉ በዝርዝር ይነግራቸዋል። ተመቃብራቸው አንስቶ አርደር መህሸር ላይ አከማችቶ እናንተ ያው የለየላችሁ ከሃዲዎች መጀመሪያውንም ነብዮችን አንቀበልም ብላችኋል፣ ኩቱቦችንም አንከተልም ብላችኋል። እናንተስ ደግሞ አማኝነን ያላችሁት የነሱ አጃቢና አጨብጫቢ ሆናችሁ ህግ ሲረገጥና የሰይጣን ስርዓት ሲዘረጋ የት ነበራችሁ ብዬ ፍርዳቸውን የሰሩትንና ያወሩትን ምስጢራቸውን ሁሉ በሙሉ የማወጣበት ጊዜ ሩቅ አይደለም ይላል አላህ Subhanahu Wa Ta'ala። አህሳሁ አላህ የተደረገችውን የተመሰጠረችውን ነገር ሁሉ አላህ አጠናቆ ያውቃታል። አንዲት ነገርም ከኔ የምታመልጥ የምትደበቅ ነገር የለም። ወነሱህ እነሱ ግን ዘንግተውታል። በጊዜው አዲ ነገር መስሎት አጨብጭቦ ወደ ቤቱ ገብቷል። የሚያስጠይቅ አይመስለውም ማለት ነው። ግን የሰራሃትን አክትፍ ሳትቀር ወፍራም ትንፋሽ ሳትቀር ዘግቤ አጠናቅቄ በመደርደሪያ ላይ ነው ያለው መዝገቡ። ያ ነገር ይጠብቃችኋል ባጢል የምትደግፉና የምታጨበጭቡት ሁሉ በላቸው ይላል። እና አላህ ሁሉን ነገር ያውቀዋል አጠናቆ። እናንተ ግን አንድ አፍታ የመሰላችሁን ነገር አጨብጭባችሁ እንዲሁ በቀላሉ ታልፉታላችሁ። ነገ ብትጠየቁ እንኳን መልስ መስጠት አትችሉም፣ ትረሱታላችሁ። ያንን የረሳችሁትና ተረስቷል የመሰላችሁን ነገር ዘርዝረን እንነግራችኋለን። ያ መድረክ ተመምጣቱ በፊት ይህን ጊዜ ሂሳብክን ሙራጃ አድርገህ ተውባ ብታደርግና ወደ ትክክለኛው ብትመለስ ይሻልሃል ይላል። ወላህ አላ ኩሊ ሸይን ሸሂድ፣ አላህ Subhanahu Wa Ta'ala በሁሉ ነገር ላይ የቅርብ ታዛቢና መስካሪ ነው ይላል። ማንም ሰው ላይ መርላ ነው የሚያየው። የሚሰራውን ነገር ከላይ ቅርፍቱን ነው የምታየው። የሚወራውን ነገር እንዲሁ ዝም ብለህ ላይ መርላ ነው የምትሰማው ማለት ነው። አላህ ግን የምትናገረውን የምትሰራውን ብቻ ሳይሆን በልብ ውስጥ ያመክና የደበቅከውን ትርታህን እንኳን ሳይቀር የሚያጌታ ነው። ያንን ነገር እንግዲህ በዚህ መልክ በዚህ ደረጃ የሚያውቅ እስከሆነ ድረስ ከማን ነው የምትደበቀው ይላል አላህ Subhanahu Wa Ta'ala። እና እንግዲህ የሸሪዓን ነገር በአንዲት ነጥብ እንኳን በአንዲት ጥያቄ አንፃር እንኳን የተሰጠችውን የሸሪዓ ውሳኔ የሚጋፋ ሰው እጣ ፈንታው ይሄ ነው እያለ ነው። ሁለት ሶስት ከዛ አልፎ ጭራሽ ሸሪዓተል እስላም ተመነሻ እስከ መድረሻው አንፈልግም የሚሉት ግን የለየላቸው ካፊሮች መሆናቸውን ነው እነዚህ ሁሉ አንቀጾች የሚያረጋግጡት ማለት ነው። አለም ተራ አየህን ይላል አነላህ አላህ Subhanahu Wa Ta'ala يعلم ما في السماوات وما في الارض በሰማያትና በምድር ውስጥ ያሉትን የተደበቁትን ምስጢሮች ሁሉ ጠንቅቆ የሚያውቅ መሆኑን አታውቅምን ይላል። ምን ነካ የሰው ልጅ አቂል አይደለህም እንዴ? አላህ እንደናንተ አይደለም እኮ የአካባቢውን ወይም በብርሃን ያለችውን ነገር ብቻ አይደለም የሚያውቀው። አላ ሙስተወል ዓለም ዑልውይህ ወሱፍልይህ በዓለም ደረጃ ከሰማያት እስከ ምድር ተባህር እስከ የብስ ተዱንያ እስከ አኸራ ያሉ ነገሮችን በሙሉ እኮ ነው አብጠርጥሮ የሚያውቀው። ይሄን አታውቅም እንዳልገባህም እንደ ይላል አላህ Subhanahu Wa Ta'ala። ይሄንን የምታውቀው ታዲያ ከአላህ የበለጠ ማን አዋቂ ኑሮ ነው የሱ ህግ ይቅርብንና የነገሌ ይሻላል የሚባለው ማለቱ ነው። ማ የኩኑ ሚን ነጅዋ ሰላሳ ሶስት ሰዎች በአንድ ጉዳይ ላይ ተሰባስበው በምስጢር አንገት አፍላፍ ተገናኝተው ማንም እንዳይሰማ ብለው ተደብቀው ጨለማ ለብሰው አይወያዩም ይላል። ኢላ ወራቢዑሁም እነሱ አያውቁም እንጂ አራተኛው እኔ ነኝ ይላል ማለት ነው። ሶስት የቅርብ ጓደኛዎች አንድ አሳሳቢ ጉዳይ አለ ይሉና አስቸኳይ ስብሰባ ይጠራሉ ማለት ነው። እና በር ዘግተው ሴት ወላ ልጆች እንኳን ዝር በማይሉበት ክፍል ጨለማ ለብሰው እንደ አንገት ለአንገት ተቀራርበው ይሾካሾካሉ ማለት ነው፣ ማንም እንዳይሰማና እንዳያውቅባቸው። ያነ እኔ ተረስቻለሁኝ ይላል። ሌሎቹ ታዛቢዎች ደካማዎች ሁሉ እንዳይቀርቡ ተደርገዋል። ዝግ ስብሰባ ነው። እኔ ግን ዝግ ስብሰባ በር ያግደኛል? ሱብሃንአላህ። ሱሐፊዬ ማይገባ ወላ ጋዜጠኛ አንድም ዝር ማለት የለበትም ይባላል አይደለም? አይ እኔ አብሬ ነው ያለሁት እኔን ስለምን አዘጉብኝም ይላል። አላህ ሶስት ሆናችሁ ብትቀመጡ እንደ ጉልቻ እኔ አራተኛው ነኝ፣ ትልቁን ታዛቢ ረስታችሁታል ይላል። ደካሞቹን ታዛቢዎች ስትፈሩ። አላሁ አክበር። ኢላ ወራቢዑሁም አራተኛው እሱ ነው። ወላ ኸምሳ ተዋዋችን የሚወያዩት ደግሞ ጓደኛሞች አምስት አይሆኑም ኢላ ሁወ ሳዲሱሁም እኔ ስድስተኛ ብሆን እንጂ ይላል ማለት ነው። ወላ አድና ሚን ዛሊክ ከዚህ በታችም አይሆኑም፣ ወላ አክተረ ከዚህ በላይም አይሆኑም። የፈለገው ቁጥር ይሁን ማለቱ ነው። እንግዲህ ተሶስት ተነሳ፣ ከዛ በኋላ ኢላ ማ ላ ያዕለሙ ኢላላህ ተሶስት በታይ ሁለት ተወያዮች ይሆናሉ። ሁለትም ከሆኑ እኔ ሶስተኛ ሆናለሁኝ ይላል ማለት ነው። ከስድስት ከአምስት በላይ ከሆኑ ደግሞ ስድስተኛ ሆናለሁ። ከዛ በታችም ከሆነ ከዛ በታች ከሆነ ወደ አንድ ይወርዳል ማለት ነው። አንድ ሰው ለማንም የማይነግረው ምስጢር የለም እንዴ ብሎ እሱ ብቻ ያብላለዋል፣ እንቅልፍ ያጣል፣ ይጨነቃል። እሱ ብቻውን እየተወያየ ነው ለራሱ ማለት ነው። ለማን ልንገረው ይላል። ይሄን ነገር እኔ ማናምኝ እነግራለሁ ይላል። እኔ እያየሁ እኮ ነው እየሰማሁ ነው ይላል አላህ Subhanahu Wa Ta'ala። ከዛ በላይም ከሆነ ከስድስት በላይ 10ም ሁን 20ም ሁን 100ም ሁን ሺህም ሁን ሚሊዮንም ሁን ሁሉም ነገር እኔ የጎደለውን ቁጥር እኔ ሞላዋለሁኝ፣ ሁል ጊዜ እኔ እንዳለሁኝ ወቁ ይላል አላህ Subhanahu Wa Ta'ala። ታዲያ ከማን ነው ልትደበቁ የምትፈልጉት ያላችሁት? የራሳችሁን ወዳጅና ዘመድ ለይታችሁ እገሌ ስብሰባው መግባ እገሌ መግባት የለበትም እያላችሁ ነው። እኔን ግን እንዲህ ማድረግ አትችሉም። በማንኛውም ቦታ በማንኛውም መልኩ እኔ ሁልጊዜ ከናንተ ጎን አለሁኝ ይላል ማለት ነው። እኔ ከናንተ ጎን አብሬያችሁ ነኝ ሲል ግን በአካል እንደኛ ማለት ነው አይደለም። ለይሰ ከሚስሊሂ ሸይ የሚለው አያት ያግደናል ማለት ነው። እና አላህ Subhanahu Wa Ta'ala ቢዕልሚሂ ወቁድረቲሂ ወሪዓየቲሂ ማለት ነው። በእውቀቱ በክትትሉ በቁጥጥሩ ስር ነህ ለማለት ነው። እኔ አብሬህ ነኝ ይላል አንድ ሰው። አይዞህ አብረን እኛ ያለ ነው ይላል። ሩቅ ሀገርም ሆኖ ደውሎም አብረን ነው ከእናንተ ጋር ነን ይላል። አይደለም እንዴ ሰው እንኳን ባቅሙ እኛ ያው የእናንተ ተባባሪ ነን የእናንተ ደጋፊ ነን እንደሚባለው ማለት ነው። ስለዚህ አላህ ከእናንተ ጋር ነው፣ ሁል ጊዜ ከኔ የተለያችሁና የተደበቃችሁ አይምሰላችሁ ነው የሚለው። ወላ አድና ሚን ዛሊከ ማለት ወላ አቀለ ሚን ዛሊከ ተሶስት በታችም አይሆን ወላ አክተረ ከስድስት ከአምስት በላይ አይሆንም ኢላ ሁወ ማአሁም የሆነው ቁጥር ይሁን አላህ አብሯቸው ቢሆን እንጂ በቁጥጥሩ በትዝብቱ ይላል። አይነማ ካኑ የትም ቢኖሩ ሰማይ ብትወጣ መሬት ብትገባ ጨለማ ብትለብስ በር ብትዘጋ ምንም ነገር የምትደበቅበት ምክንያት የለም ይላል ማለት ነው። ኢላ ሁወ ማአሁም አይነማ ካኑ ثم ينبئهم بما عملوا ያ ሁሉ ጥንቃቄ ተደርጎ ማንም አልሰማም አላወቀም ተብሎ የተጠፈጠፈው ደባ ሁሉ ነገ እኔ ፊት ያው ጉዱ እንደሚወጣ ነው ይላል ማለት ነው። የውመል ቂያማ በትንሳኤ ቀን ያቺ የሰራችኋት ነገር ሁሉ አንድ ነገር ሳትራሳ ሳትጓደል ቁልጭ ብላ ትቀርብላችኋለች ሪፖርቷ ይላል ማለት ነው። ኢነላህ ቢኩል ሸይን አሊም አላህ በሁሉ ነገር ጠንቅቆ የሚያውቅ ጌታ ነውና ይሄንን ወቁ ይላል። ስለዚህ ቢዕልሚሂ መሆኑን መጀመሪያ ከአያቱ መግቢያ በመጨረሻም ላይ አላህ ከእናንተ ጋር ነው ማለት ምን ማለት እንደሆነ ራሱ ፈሰረልን ማለት ነው። ሲገባ ምን ብሎ ነው የጀመረው? አለም ተራ አነላህ ያዕለሙ። አየህ አላህ ያውቃል የሚያውቅ መሆኑን አታውቅምን ብሎ ነው የጀመረው አይደል አያቱ። መደምደሚያው ደግሞ ምን አለ? ኢነላህ ቢኩል ሸይን ዓሊም። ስለዚህ አላህ ማአኩም ማለት ምን ማለት ነው? ቢዕልሚሂ ወቁድረቲሂ በእውቀቱ በኃይሉ በቁጥጥሩ ከናንተ ጋር ነው፣ ሩቅ አይደለሁም፣ ከኔ የምታመልጡ አይደላችሁም ለማለት ነው ማለት ነው እንጂ በአካሉ ኢነላህ ፊ ኩል መካን የሚለው ይሄ የዩናን ፍልስፍና ነው ማለት ነው። አላህ ፊ ኩል መካን የሚለው አባባል ስተት ነው። ፊ ኩል መካን አይደለም፣ አላህ Subhanahu Wa Ta'ala አለል አርሽ እስተዋ ብሏልና ማለት ነው። ግን ሩቅ ነው ብለህ በአካል ስለራቀ አያቅም ስለኔ አያይም ስለኔ እንዳትል፣ ፈለገውን ያህል እርቀት የሚባል ነገር እኔን አይገድበኝም፣ ጨለማ የሚባል ነገር አይገድበኝም። ፈለገው ቢሆንም አብሬ እንዳለሁ ቁጠረኝ፣ በእውቀቴ በቁጥጥሬ ከእናንተው ጋር ነኝ ስል ቢኩል ሸይን ዓሊም ብሎ ደመደመው ማለት ነው። እና አለም ተራ የሚለው ቃል ያው በተደጋጋሚ የመጣ ነው። አታውቅምን በሚል መልክ እየፈሰርኩ ነው ያለሁት ማለት ነው። እና ረአ ቢማዕና ዓሊመ ይመጣል። ረአ ሉጋዊየን ረአ ቢማዕና ዓሊመ ይመጣልና አለም ተረ ማለት አለም ተዕለም እንደማለት ነው። የሚታወቀው ነገር ማዕናዊ በሚሆንበት ጊዜ አለም ተዕለም ብለህ ትፈስረዋለህ።
ያ ደግሞ የሚታወቀው ነገር የሚታይ ገሃድ ነገር ከሆነ ደግሞ አለም ተረ በዛሂሩ ትፈስረዋለህ። አታይምን ትላለህ። በገሃድ ፊት ለፊት ያለ ነገር ከሆነ አለም ተረ አይታይህም እንዴ ይሄ ምሰሶ አይታይህም እንዴ ትለዋለህ ማለት ነው። በህሊና የሚታይ ነገር ከሆነ ደግሞ አትረዳም አታውቅም እንዴ ለማለት ይሆናል ማለት ነው። እና አለም ተረ አታይምን አትረዳምን ኢለለዚነ ኑሁ አን ነጅዋ ይላል። ይኸው እንግዲህ የመጀመሪያው ቢማዕና العلم፣ ሁለተኛው ቢማዕና ሩእያ ሆኖ መጣ ማለት ነው። አሁን የመጀመሪያው አለም ተራ አን አላህ يعلم ما في السماوات والارض በሰማያትና በምድር ውስጥ ያለን ነገር አላህ የሚያቅ መሆኑን አታውቅምን ብለን ነበር የፈሰርነው ማለት ነው። ይሄን ማወቅ አለብህ እኮ። አሁንሳ የሚታይ ነገር መጣ ማለት ነው። አለም ተራ አታይምን ኢለለዚነ ኑሁ አን ነጅዋ እነዚያን ነጅዋ አታድርጉ። አለም ተረ ኢለለዚነ ኑሁ አን ነጅዋ ሚስጥራዊ ሹክሹክ አታድርጉ፣ ማንም አይሰማም ብላችሁ ተንኮልን ነገር አትዶልቱ ተብለው የተነገሩትን ሰዎች አያቸውን ይላል። ሙናፊቆችን ለማለት ነው። እንግዲህ ነብዩ አለይሂ ሰላቱ ወሰላም በነበሩበት ጊዜ የተለያዩ የህብረተሰብ ክፍሎች ነበሯቸው በመዲና ማለት ነው። አንደኛ ከሳቸው ጋር ተመካ ተሰደው የሄዱት ሙሃጂር በመባል የሚታወቁት ናቸው። ሁለተኛ በመዲና ኗሪ የነበሩት አንሷር አውስና ኸዝረጅ በመባል የሚታወቁ ነበሩ። ሶስተኛ ደግሞ ተለያዩ የክልሎች የመጡ የሁዶች ነበሩ ማለት ነው። ይሁዶቹ የመጡት የመጨረሻው ነብይ በመዲና ከተማ አካባቢ እንደሚኖር ተውራት ጠቁሞ ነበርና ነብይ ለመሆን ያን ቦታውን ቀድመው ለመያዝ ነው የመጡት ማለት ነው። ኋላ ግን እነሱ ቀርተው ያልታሰበው መጣና እድሉን ወሰደው ማለት ነው። እነዚህ አስሊዎች አይደሉም፣ ለተንኮል የመጡ ናቸው። አራተኛ ደግሞ ሁለት መልክ ያላቸው እነዚህን ነው አሁን የሚያነሳልን ማለት ነው። አራተኛ ሙናፊቅ የሚባሉት በዛሂራቸው አምነናል ብለው ከነብዩ ጋር ተሰልፈዋል። ውስጡን ግን ካፊሮች ናቸው፣ የይሁዶችና የሙሽሪኮች ሰላዮች ናቸው ማለት ነው። እነዚህ ነው አሁን አላህ Subhanahu Wa Ta'ala የሚያጋልጣቸው ያለው። አለም ተራ አየህን አላየህምን ኢለለዚነ ኑሁ አን ነጅዋ ነጅዋ አታድርጉ ዲደ ረሱል ወዲደ እስላም በነብዩና በእስላም ተቃራኒ የሆኑ ዱለቶችን አትዶልቱ ጨለማ ለብሳችሁና ተደብቃችሁ ብዬ አስጠንቅቂያቸው ነበር ይላል። ثم يعودون لما نهوا ይሄንን ነብዩ ማስጠንቀቂያ ሲሰጧቸው እሺ እሺ አሁን በኋላ እንደዚህ ነገር አናደርግም ብለው የውሸት መልስ ከሰጡ በኋላ አሁንም እንደገና ተመልሰው የተከለከሉትን ነገር እያራመዱ ነው እና እወቅ አላቸው። ለነብዩ ጥቆማ ሰጣቸው ማለት ነው። ኑሁ አን ነጅዋ ነጅዋ አታድርጉ። ነጅዋ ማለት በስውርና በድብቅ ሌላ ሰው እንዳይሰማብህ ብለህ የምትዶልተውና የምትመክረው ነገር ነጅዋ ይባላል። የተንኮል ዱለት አትዶልቱ ተብሎ ማስጠንቀቂያ ከተሰጣቸው በኋላ ያን ማስጠንቀቂያ ጥሰው እንደገና አሁንም በዛው ተግባር ላይ የሚሳተፉትን ሰዎች አያቸውን ሲል አጋለጠ አላህ Subhanahu Wa Ta'ala። ወየተናጀውነ ቢልኢትሚ እና አላህን በሚያስቆጣ በወንጀል ነገር ይወያያሉ። ወየተናጀውነ ቢልኢትሚ በወንጀል ነገር ይሾካሾካሉና ይማከራሉ ይላል። ወልዑድዋን ሙእሚኖችንና ነብዩን በመጥላት ላይ እነዚህን ሰዎች እንዴት አድርገን ለጥፋት እንዳርጋቸው እያሉ በእናንተ ላይ የሚዶልቱ አሉ። መልስማቸው እናንተን መስለው እናንተ ጋር እየሰገዱ እየተሳተፉ ግን በእናንተ እንዴት ለማጥፋትና ለሌሎቹ ለውጭ ጠላቶቻችሁ መንገድ ማመቻቸት ላይ የሚዶልቱ አሉ። ይሄን ነገር እንዳያደርጉት አሁን ቀደም ማስጠንቀቂያ ተሰጥቷቸው እሺ ብለው ቃል ገብተው እያሉ አሁንም መልሰው ያንኑ ደባና ተንኮላቸውን እየቀጠሉ መሆናቸውን ተረዱ ይላል ማለት ነው። ወማዕሲየቲ ረሱል በተለይ የነብዩን ፍቃድ በመጣስ ላይ ነብዩን አለይሂ ሰላቱ ወሰላም እንደ ሀገር መሪ ተቀብለናል ብለው ነበር ባያምኑም እና የፖለቲካ ስልጣኑ በነብዩ እጅ ነበረ። ስለዚህ እኛ ያልፈቀድነውንና ህግ የማይፈቅደውን ነገር እንዳትሰሩ ተጠንቀቁ ሲሏቸው አይ ምንም እናንተ የማትፈልጉትን ነገር አናደርግም ብለው ቃል ገብተው እያሉ አሁን ግን እናንተ በማታዋቸው ቦታና ሁኔታ ተደብቀው እያሴሩና እየዶለቱ ነው ብሎ አጋለጣቸው ማለት ነው። ወኢዛ ጃኡከ እነዚህ ሰዎች ደግሞ ወደ አንተ በሚመጡ ጊዜ ልዩ ምልክታቸውን ልንገርህ አለ። ሀየውከ የአክብሮ ቃል ይሰጧቸዋል።
ቢማ ለም ዩሐይከ ቢላህ አላህ ባልሰጣችሁ የመከበሪያ ቃል አይነት ከናንተ የሰላምታ ቃል ለየት ያለ ሰላምታ ይናገራሉ። በዚህ ወቋቸውና ድረሱባቸው ይላል አላህ Subhanahu Wa Ta'ala። እና አንድ ቀን ቤታቸው ቁጭ ብለው እያሉ የአንድ የይሁዳ መሪ ተብዬ መጣ ማለት ነው። እሱ መጣና ሙናፊቆችን የሚያስተባብረው ከጀርባ እሱ ነው። ተዛሂር ሲመጣ ያ አበልቃሲም እያለ ነብዩን ያነጋግራቸዋል ማለት ነው። እና መጣና በሩ ላይ ቆሞ አሰላሙ አለይከ አበልቃሲም አለ። አሰላሙ አለይክ ቀልጠፍ ባለ ቃሉ ማለት ነው። ሳም ማለት ምን ማለት ነው? ሞት ማለት ነው። አሰላሙ አለይክ የሚል አስመስሎ ላሟ የለች መካከል አሰላሙ አለይክ። እና የዛ ጊዜ ሙገፈል ሰው ቢሆን እንደኛ ቢሆን ኑሮ ወአለይከ ሰላም ወራህመቱላሂ ወበረካቱ ነው የሚለው። ረሱል ግን በጣም ጥንቁቅ ናቸውና እቺ ቃል በደንብ ተረድተዋታል። ወአለይክ አሉት። አበቃ የጎበዝ መልስ። ወአለይክ ያልከው ነገር ወደ አንተ ይመለስ፣ ሞት ይውረድብህ አይደል ያለው ላንተ ያደርግልህ። አበቃ። አይሻ ባለቤታቸው አብረው ነበሩ። ሰሙ፣ በጣም ተናደዱ። አለይከ ለዕነቱ ወዘሙ ወሳሙ ምናምን 10 ቃል አወረዱ። ምን ነካሽ አይሻ? ሙእሚን እኮ እንደዚህ ዝም ብሎ መጥፎ ቃል መናገር አይገባውም። ያሉትን አልሰሙም እንዳለች እነሱ ያሉት ነገር ምን እንዳሉ አልሰሙም እንዴ? ሰምቻለሁኝ፣ ግን አጭር መልስ ሰጥቻለሁኝ አሉ። ሰሙ አለይኩም ነው ያሉት። እኔ አለይኩም በማለት የራሳቸውን ድንጋይ መልሼ ወደ ራሳቸው መልሻለሁ። ዩስተጃቡ ለና ወላ ይስተጃቡ ለሁም። ደግነቱ አሉ እኛ እነሱ እኛን ለመርገም ሲሞክሩ ሙከራ ብቻ ነው። አላህ ከኛ ጋር ስለሆነ የነሱን እርግመት በእኛ ላይ አይጥለውም። እኛ ግን በገዛ ዱላቸውም ተመለስነው ወዲያው ያርፍባቸዋልና ብዙ መለፍለፍ እኮ አያስፈልግም አሉ። በብላን ነው ምንመታቸው። ሙእሚን እንደዚህ ነው መሆን ያለበት። መጮህ መንጓጓት ሳይሆን በረቀቀ ዘዴ በቀላሉ በገዛ ዱላው መምታት ይቻላል ማለት ነው። እና ሐየውከ ቢማ ለም ዩሐይከ ቢሂ ላህ ለአንተ ተህየተል ኢስላም የታወቀ ነው። አሰላሙ አለይኩም ወራህመቱላህ ነው። እነሱ ግን ብልጥ ሆነው አንተን ሊያታልሉ አሰላሙ አለይኩም ይላል በቅንጭብ ቃል ማለት ነው። አሰላሙ አለይኩም አለይ ብለህ ወአለይኩም ሰላም እንድትላቸው ይሄንን እወቅና ንቃባቸው ይላል ማለት ነው። ስለዚህ ከዛ ተነስቶ ነው ሙስሊም ያልሆነ ሰው አህለል ኪታብ ይሁዲም ይሁን ነስራኒም ይሁን ሌላውም እምነት የሌለውም በአሁኑ ጊዜ ለምሳሌ እዛ ሀገር አሰላሙ አለይኩም የሚለው ቃል ያው እንዴት አደራችሁ እንደማለት ሆኗል። ማንኛውም ሰው ሙስሊምም ሆነ ሌላም ሆነ ይሄን ነው ማለት የሚችለው። ስለዚህ ሙገፈል የሆኑ ሰው አሰላሙ አለይኩም የሚለው ሰው ካፊር መሆኑን እያወቀ ወአለይኩም ሰላም ስህተት ነው ይሄ። እሱ እየረገመህ አንተ መመረቅ ጅልነት ነው ማለት ነው። ሰላም ላንተ ይሁንልህ ነው የምትለው፣ እሱ ደግሞ ያጥፋህ እያለ ነው ያለው። ስለዚህ አሰላሙ አለይኩም ቢል ሐታ ትክክለኛውን እንኳን ሰላም ቢናገር አሉ ነብዩ ሰላም አለይኩም ካለ ካፊር መሆኑን ካወቅ ወአለይኩም በቃ ይሄ ብቻ ነው መልሱ። ያልከው ነገር ወደ ላንተም ተመሳሳይ ይሁንልህ አልከው፣ ጥሩም ብሎ ከሆነ መልሱን ሰጥተዋል፣ መጥፎም ሆኖ ከሆነ ያው ወጋውን አግኝቷል ማለት ነው እንጂ አሰላሙ አለይኩም ላለው ሁሉ ማንነቱን ሳናቅ ወአለይኩም ሰላም ወራህመቱላህ ብለን ማሽጎድጎድ የለብንም፣ ቁጥብ መሆን አለብን ማለት ነው። ኢዛ ሰለመ አለይኩም አህሉል ኪታብ ፈላ ተሩዱ አለይሂም ኢላ ቢቀድሪ ማ የክፊ፣ በሚያስፈልገውን ያህል ብቻ ነው። ወአለይኩም ታልክ ያው አንድ ሰው ኢዛ ሁይቱም ቢተህየቲን ፈሐዩ ቢአሕሰነ ሚንሃ ወሩዱሃ ተብሏል። ጨርሰህ አትዘጋውም። ሰላምታ ቃል ከቀረበላችሁ መሰሉን መልሱ ወይም ጨመር አድርጉበትም ብሏል ማለት ነው። ግን ይሄ ሰውዬ የተንኮል ነው ብለህ የምትጠራጠር ከሆነ በተለይ ያችን ቃሉን ብቻ ትመልስለታለህ በቁንጥል እንጂ ሌላ ተጨማሪ ቃል መስጠት የለብህም ነው የሚለው። ሐየው ከቢማ ለም ይሐይ ወየቁሉነ ፊ አንፉሲሂም ለውላ ዩዓዚቡና አላህ። እና እነሱ እንግዲህ ራሳቸውን ብልጥ አድርገው ያሳሙ አለይኩም ብለው ይናገራሉ። የዛ ጊዜ ደግሞ ነብዩና አማኞቹ እንዳላወቁ እያወቁም እንዳላወቁ እንዴት እንዲህ ትላለህ አይሉም፣ ዝም ይሏቸዋል ታዝበው ማለት ነው። የዛ ጊዜ ምን ይላል? ለውላ ዩዓዚቡና አላሁ ቢማ ነቁል፣ ይሄ ሰውዬ እንደሚለው የአላህ ነብይ ቢሆን ኑሮ ይሄንን መጥፎ ቃል ስናገር እንዴት ነብይን ትረግማለህ ብሎ አሁን እዚህ ማአት ለምን አላወረደብኝም ይላል ማለት ነው። ሱብሃንአላህ። አላህ እሱ ሰው ነው አያውቅም አይሰማም ግድ የለም።
ግን ላከኝ የሚለው ጌታ ምን እንዲያልኩኝ ያውቃል። ለውላ ይዓذቡን አላህ ለምን ቅጣት አላወረደብንም? ይሄው ነብይ ስላልሆነ እኮ ነው። ነብዩን ስሰድበው ስረግመው ዝም ይል ነበር ጌታው ይልሃል ማለት ሙናፊቅ ሱብሃንአላህ። አላህ ግን ሐሊመን ላ ያዕጀል ነው፣ ሁሉን ነገር ያውቃል። ጊዜውን ጠብቆ መልሱን ይሰጣል ማለት ነው። አሁን አሳወቀ አጋለጠ ማለት ነው። እና እነሱ እንዳሰቡት እንግዲህ ያታለልን መስሏቸው ይሄን ቃል ሲናገሩ ወዲያውኑ በቅጽበት ቅጣት ታልወረደብን ይሄ ሰውዬ ነብይ አይደለም ለማለት ነበረ ብላን የጣሉት። ግን እኔ እውላለሁ አድራለሁ እንጂ አልተዋቸውም፣ ተይዞላቸዋል አለ አላህ Subhanahu Wa Ta'ala። ቢማ ነቁል ለነብዩ በምንናገረው ህገወጥና አስቀያሚ ቃል ጌታው ተቆጥቶ ለምን የበቀል እርምጃ አልወሰደለትም እያሉ ነው ይላል። ሐስቡሁም ጀሃነም፣ እኔማ እርምጃ መውሰዴ አይቀርም፣ ጀሃነም በቂያቸው ናት። የፈለከውን ተናገር፣ የፈለከውን ተንኮል ጠፍጥፍ፣ መቼ ዝሮ ዝሮ ጀሃነም ትበቃሃለች አይደለም? ከጀሃነም በላይ ምን ቅጣት አለ? እሱን ደግሼልሃለሁኝና እኔማ አልተውኩህም በለው ይላል ማለት ነው። ሐስቡሁም ጀሃነም በቂያቸው በዚህም ሆነ በሌላው ወንጀላቸው የፈለገውን ወንጀል ቢሰራ ማንም ሰው ለጀሃነም የተመደበ ሰው ጌታ አልቀጣኝም አልተቆጣብኝም ማለት አይችልም። የስለውና ነገ ወቅቱ ሲደርስ ይማገዳሉ። ፈቢእሰል መሲር እሷም መመለሻነቷ ምንኛ የከፋች ናት ይላል ማለት ነው። ስለዚህ ጀሃነም የተመደበለት ሰው ጌታ አልቀጣኝም እያለ ቢወላዳ ጅልነቱ ነው። ከዚህ በላይ ምን ቅጣት ትፈልጋለህ ነው የሚለው። እነሱ ግን እለት በእለት አሁን እንደተናገርኩ አንድ ማአት ነገር ካልወረደብኝ አላህ አላወቀምና አልሰማም ብለው ነው ሊፈስሩት የሚፈልጉት ማለት ነው። ያ አዩሃ አለዚነ አመኑ እናንተ በጌታችሁ ያመናችሁ የሆናችሁት ይላል። እንግዲህ እነዛን ተዋቸውና هذا وصلى الله وسلم على النبي الى لقاء آخر። አንድ ደቂቃ ነበር ያለ የተባለው እስከምትንደፋደፉ ስለሚያልቅ ብዙ ይደምደም።